ያጣሁት እና ለእኔ እንዴት ሊደርሰኝ ቻለ?
እንግዲህ እድልሽ ነው፣ ምንም ማድረግ አይቻልም።
እንግዲህ አሜን አሜን ናት። አሜን ማለት እንግዲህ ከኔ ከማህፀን አይነታችሁ so የምትቀየርብኝ አይመስለኝም። ሁሌም እናቴ ብላ ነው የምታስበኝ እና ከአሜን እናቷ ከልጅ ጋር። ሰላም እንደምን አላችሁ ተመልካቾቻችን፣ እንዴት ናችሁ? ሰላም በላችሁ።
ሰላማችሁ እንዴት ናችሁ? እንደምን ከረማችሁ? ምን ሰነበታችሁ? ጤንነታችሁ እንዴት ናችሁ? እንደምን ከረማችሁ?
ቹቹቹ እኛ በጣም ደህና ነን ከእናንተ ናፍቆትና ሀሳብ በስተቀር። ለማንኛውም ከዚህ በፊት ለምትሰጡን አስተያየት እናመሰግናለን። አሁን ቀጥሉበት እያለን በሌላ ቪዲዮ መተናል። የዛሬ ቪዲዮአችን ምን ነበረ?
ዛሬ ከእንትኑ ታርቀን
ከ prank ውጪ ነው።
ዛሬ ጥያቄ ነው መሰለኝ ያዘጋጀሽው።
Okay፣ 10 ጥያቄዎች አዘጋጅተናል ማለት ነው። በእጣ ነው። እጣ የደረሰውን እንግዲህ ያብራራልናል። ወደ ጥያቄያችን ንግባ ላይ።
እሺ፣ ቻው።
Okay፣ እዚህ ጋር እጣ አለ እና እጣውን ለማስጀመር ደግሞ 10 እጣዎች ናቸው። እዚህ ቁጥር ናቸው ያሉት እዚህ ጋር። እዚህ ጋር ደግሞ በዚህ በወረቀት ደግሞ የተጻፉ ጥያቄዎች አሉ ማለት ነው። እነሱን ተራ በተራ እንመልሳለን።
እሺ።
ልዩ ምናምን በሚባለው እንትን እንላለን።
እንትን ለመጀመር ማለት ነው። እሺ።
ምንድን ነው?
ልዩ ነኝ።
እሺ፣ እኔ አንድ አይነት።
እሺ፣ አቦሳ። ስለዚህ ተሸንፈሻል።
Okay።
እሺ።
ጣ ጣ ጣ በእውነቱ ጣ ይባላል መጀመሪያ። Okay፣ ከፍተው መሰለኝ።
እሺ፣ ግለጪ እስኪ ወረቀቱ።
Okay።
እሺ፣ ስንት ተራ ቁጥር ደረሰሽ?
ወይ ወይ ወይ፣ 2 ነው 7 ነው።
ተራ ቁጥር 9። እሺ፣ ወደፊት ምን ቢኖርሽ ነው ወደፊት ቢኖረኝ ብለሽ የምትመኘው ነገር ምንድን ነው?
አራት ልጅ። መብቴ ነው።
አልሰማሁሽም። እስኪ።
አራት ልጅ።
Really?
Yeah.
ደስ ይላል። ጠይቂኝ። እሺ።
Okay፣ አንተ ነህ።
ቀለል ያለ ደረሰኝ። አልተመታም ጥያቄ አለ።
አይ፣ ቅድም ስለተባለ ብዙም እንትን አለ። እማ አሜንዬ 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 አሜንዬ። ተራ ቁጥር 4፣ ተራ ቁጥር 4። ስለ ፍቅር ህይወት ምን ትላለህ? ስለ ፍቅር ህይወት ምን ትላለህ?
ስለ ፍቅር ህይወቴ ምን እላለሁ? ደስ ይላል በጣም።
ብቻ?
ያው ሌላ ነገር የለውም። ደስ እንደሚል ነው የማውቀው እንግዲህ። ብዙ ምን አልቆየሁበትም፣ ቀጥታ ወደ ትዳር ስለገባሁ። ያው ፍቅር ህይወት እንግዲህ ደስ እንደሚል ነው የማውቀው። ብዙም አላስታውሰውም፣ ግን ደስ እንደሚል እርግጠኛ ነኝ።
እሺ። ጠይቀኝ። እንጂ አንተ መልስ ነው። ጣ ጣ ጣ በእምነት ጣ በእምነት ጣ በእምነት ጣ እንዴ እኔ።
እሺ፣ ተራ ቁጥር 8 ነው የደረሰሽ። ስለ ትዳር ምን ትያለሽ? ደስ ይላል ወይ? ላላገቡ ምን ትመክሪያቸዋለሽ?
ትዳር እኔም በፊት በጣም ነበር የምፈራው። ያ ማለት ምንድነው? ይዘው ሲጣሉ አመት ሳይሞላቸው ምናምን፣ በዛ ላይ ደግሞ በፍቅርና ትዳር ከገቡ በኋላ ወንዶችም ሴቶችም አንድ አይነት እንትን ስለሌላቸው ከገቡ በኋላ ብዙ አይነት ጸባይ ስለሚመጣ በጣም ነበረ የምፈራው። እና እኔ ከያዝኩት በኋላ ደግሞ ደስ ይላል መሰለኝ ለአጭር ጊዜም ቢሆን፣ ወደፊት ደግሞ እያደርን እንነግራቸዋለን። ላላገቡት ደግሞ አግቡ።
ትዳር ደህና ነው ብዬ ነው የማስበው። አንዳንዴም ደግሞ ያስጠላል።
ምን ነው የሚያስጠላው?
ምን አለ እንዴ? ምንድን ነው
ምን ያስጠላል?
ያስጠላል ስልህ እንግዲህ እኛ አሁን አዲሶች ነን። ሰው ገና ነን። ወደፊት ሊያስጠላን ይችላል ትዳሩ አይመስልም? እያደር እንግዲህ እያየን ነው። ገና ወር አልሞላንም።
ምን ተገኝቶ የሚያስጠላ ነገር ይኖራል?
ሊኖር ይችላል ለማሰብ ነው። ገብቶሃል አይመስልም?
እንበል እንግዲህ ባንቺ ጥያቄ ላንቺ እስከሆነ ድረስ
ይሄ ነው የማስበው እኔ።
መብት የለኝም።
ከባዱ ጥያቄ ውጣ እስኪ። ጥያቄውን እስካሁን ልጄ ጥያቄ ቁጥር 6። እኔ ነኝ የምለው። ለመጀመሪያ ጊዜ ሚስትህን ስታያት ምን ተሰማክ?
ሚስቴ ማለት አንቺ ነሽ እንግዲህ።
ያ እኔ ራሴ እንዴ
ስሜቱን አላስታውሰውም፣ ምክንያቱም ሚስቴ ትሆኛለሽ ብዬ ስለማላስብ ምንም አይነት ስሜት የለኝም። ማለት እንግዲህ ስሜቱን አላስታውሰውም፣ የጊዜው ያለፈ ታሪክ ስለሆነ። ግን በስሜት ይመስለኛል በዛ በጊዜው እንግዲህ ሳስታውሰው የነበረው እንግዲህ ይመስለኛል ለማለት ያለፈ ነገር ስለሆነ ብዙም እርግጠኛ አልሆንም።
በስሜት?
ይመስለኛል እንደዛ ነው። ያው ብዙም እርግጠኛ አይደለሁም፣ ምክንያቱም ያለፈ ስሜት ስለሆነ ብዙ ማስታወስ አልችልም። ግን ሚስቴ መሆንሽን በምላቅና ስሜት ሊሰማኝ ይችላል።
Okay፣ ሊያግባባን ይችላል። እናንተ እንግዲህ comment ላይ አድርጉበት። እሺ።
እሺ።
ወይ ቀለል ያለው እስኪ በጣም እኔ
እየተጠየቀው ነገሩ ቁጥር ስላለ ችግር የለም።
አንድ ሶስት አራት ቁጥር ነው የቀረው። ጨርሰናል already።
አምስት አምስት። እሺ፣ ከአሜንና ከኔ ማን ትበልጫለሽ?
ሰሌ ይሄ ጥያቄ እኔ ለአንተ ነው ያወጣሁት እና ለእኔ እንዴት ሊደርሰኝ ቻለ?
እንግዲህ እድልሽ ነው፣ ምንም ማድረግ አይቻልም።
እንግዲህ አሜን አሜን ናት። አሜን ማለት እንግዲህ ከኔ ከማህፀን ነው የወጣችው። So የምትቀየርብኝ አይመስለኝም። ሁሌም እናቴ ብላ ነው የምታስበኝ እና ከአሜን እናቷ ከልጅ ጋር ባልን ማወዳደር ትንሽ ይከብዳል።
እንዴት ይከብዳል? ምን ይከብዳል?
እንዴ በጣም ነው የሚከብደው። አንተን ስልክ ልጄ ትቀየመኛለች፣ እኔ እሷን ስል ደግሞ አንተ ትቀየመኛለህ። ስለዚህ ግን ልጅ እንግዲህ ከማህፀን ወጥታ ወደ ውስጥ እንትን ብላ ሌላ ነገር ታስብብኛለች ብዬ አላስብም። Anyways አንተ ብልህ ቅር ይልሃል።
አልገባኝም። እርግጠኛ ሆነሽ ስሜትሽን ትክክለኛ ከሆነ አንዱን ምረጪ ከተባልሽ አንዱን ነው መምረጥ ያለብሽ ግዴታ። ወይ አሜንን ወይ እኔን።
እማ ማንኛው ይሻላል? ቆይ ልጄ ልጄ ናት ብዬ ነው የማስበው። So በቃ ሁለታችሁንም እወዳችኋለሁ።
More አንድ መምረጥ አለብሽ ግዴታ ነው።
Okay፣ እንደዛ ከሆነ ያው እንግዲህ ባል።
እንግዲህ
ይህች ጥያቄ ራስን እንጂ ከዚህ በኋላ ያለው ቀላል ቀላል ነው።
ምን ብለሽ ነው?
እንዴ ምነው ጥያቄው በዛብኝ? ግን እኛ ፈጠን ፈጠን አላደረግነውም፣ ስናብራራ ቆየንባቸው። Okay፣ ስንት ቁጥር ነው? 9 10። የሚያናድድ ነገር ምንድን ነው?
የሚያናድደኝ ነገር?
ከእኔም ሊሆን ይችላል፣ ሌላ ነገር ሊሆን ይችላል።
የሚያናድደኝ ነገር የምጠላው ነገር ማለት ነው።
ያ የሚያናድድ የምጠላው maybe ሊኖር ይችላል። ጥያቄው ላይ ደግሞ
እንዴት ነው ያወጣሽው? የሚያናድድ
የሚያናድድ ነገር ምንድን ነው? ማለት የሚያናድድ ነገር አለ። ለምሳሌ የምትናደድበት ነገር አለ፣ like እንደዛ ማለት ነው።
ለመናደድ ብዙም ቅርብ አይደለሁም። ለመናደድ ብዙም ቅርብ አይደለሁም፣ ግን
በቃ የሆነ ነገር የሚያናድድ ነገር ምንድን ነው?
የሆነ የማይሆን ነገር መልስ አለ አይደል?
ለምሳሌ?
የሆነ ማስመሰል ነገር እንጃ ብቻ
ማስመሰል?
የሆነ
የሚያስመስል ሰው ያናድዳል ማለት ነው።
የሚያናድድ ነገር ምንድን ነው? ለመናደድ እኔ ብዙም ነገር እንትን ትኩረት አልሰጠውም። ግን የሚያናድደኛል።
ስለዚህ ምንም አያናድድም ብዬ ልለፈው።
አይ እንዴት አያናድድሽም? የሆነ ነገርማ ያናድደኛል። ግን እንግዲህ ምን እንዲያናድደኝ
በቃ እሺ ለፈው፣ ምክንያቱም the time።
እሺ እንደዛ ከሆነ ጥሩ።
እንዴ ማናደድ ነገር ከሌለ በቃ አያናድደኝም። ተይ ጎበዝ ነኝ። አንድ።
እሺ ከእኔ ባህሪ የሚያስደስትሽ ነገር ምንድን ነው?
ከአንተ ባህሪ የሚያናድደኝ?
የሚያስደስትሽ።
የሚያስቀኝ?
No፣ የሚያስደስትሽ ማለት ደስ የሚልሽ ባህሪ።
የሚያስቀኝ?
የሚያስደስትሽ እንዴ?
የሚያስደስተኝ፣ okay። የሚያስደስተኝ ምን አይነት ባህሪ? ቆይ ምንድን ነው? ዝምታ አንዳንዴ እና ሳዝክ የምትታዘዘኝ ነገር ደስ ይለኛል።
Okay። ጠይቂኝ እሺ። አያልቅም እንዴ?
ሁለት ጥያቄ ውይ ውይ ትመጭ የኔ ጉንፋና 7 ቁጥር ምንድን ነው የሚለው?
የጻፍሽውን ታያለሽ እንዴ?
አንተ ነው የጻፍከው መጽሐፍ ነው።
ካነበብኳቸው comment ሁሉ የተመቸ የቱ ነው? አላስታውሰውም። ምርቃታቸው ያስደስተኛል።
Okay፣ ምርቃታችሁ ባለ እሺ አምጣ።
አዎ፣ ምርቃታቸው። ማንኛውም ደስ ይላል፣ ግን more ምርቃቱ ደስ ይላል።
ማማዬ የኔ ውድ።
ተራ ቁጥር 3 የምትወጂው ምግብ ምንድን ነው?
ስጋ አይደለም፣ ሽሮ።
በቃ አለቀ መሰለኝ። እንጠይቅ ነው። የኔ ነበረ። እሺ።
Okay፣ የምትበላው
ነበር፣ ችግር የለውም። 2 ቁጥር።
2 ቁጥር ከኔ ባህሪ የምትጠላው ምንድን ነው?
የምትጠላው ነው የምትወደው?
የምትጠላው።
ከአንቺ ባህሪ የምጠላው ነገር ምንድን ነው የምጠላው?
እንጃ።
ምናልባት ልጠላ የምችለው ነገር ሰምቶ እንዳልሰማ ነው።
አደርጋለሁ እኔ።
ያው አለ አይደል አንዳንድ ጊዜ እያወቅሽ አላውቅም የምትይው ነገር ሊሆን ይችላል። ይሄ ነው።
እሺ ውድ ተመልካቾቻችን እንግዲህ ዛሬ ያወጣኋቸው ጥያቄዎች ይህንን ይመስሉ ነበረ። እንደተመቻችሁ ተስፋ እናደርጋለን። ሌላም ጥያቄ መጠየቅ የምትፈልጉትን ነገር comment ላይ ያድርጉልን። ምን ነው የሚታየው? አፋፌን እያየች ነው ሳወራ ማለት ነው። ጥያቄዎቹ እንዴት ነበሩ? ተመቹ?
ብዙም አይደሉም። ጥያቄዎቹን ስላላየኋቸው በፊት አሁን ለማሰብ ጊዜ አልነበረኝም። አንዳንድ ጥያቄዎችን እንደመጣልኝ ነው የመለስኩት። እና አይከፋም።
ግን ቀላል እኮ ጥያቄ ነው።
ያው ይሆናል ግን የምትኖሪው ኑሮ።
ተመልካቾቻችን እንግዲህ ዛሬ ያወጣኋቸው ጥያቄዎች ይህንን ይመስሉ ነበረ። እንደተመቻችሁ ተስፋ እናደርጋለን። ሌላም ጥያቄ መጠየቅ የምትፈልጉትን ነገር comment ላይ ያድርጉልን። ምን ነው የሚታየው? አፋፌን እያየች ነው ሳወራ ማለት ነው። ጥያቄዎቹ እንዴት ነበሩ? ተመቹ?
ብዙም አይደሉም። ጥያቄዎቹን ስላላየኋቸው በፊት አሁን ለማሰብ ጊዜ አልነበረኝም። አንዳንድ ጥያቄዎችን እንደመጣልኝ ነው የመለስኩት።
ያልከው ጥያቄ ነው።
ያው ይሆናል ግን የምትኖሪውን ኑሮ ማስታወስ ግዴታ ይኖርብሻል ማለት ነው። እኔ እንደዛ ስላላሰብኩት እንግዲህ እንደዛ ነው የምለው።
Okay፣ ለማንኛውም ስለተከታተላችሁ እናመሰግናለን። እንግዲህ ያው እንደተለመደው